አምልኮ ማለት ለአምላክ ክብርን፣ ለአምላክ ስግደትን፣ ለአምላክ መውደድን፣ ለአምላክ መገዛትን፣ ለአምላክ መታዘዝን፣ ለአምላክ መፍራትን፣ ለአምላክ ጸሎትን፣ ምልጃን፣ ልመናን እንዲሁም መልካም ስራን ሁሉ የሚያጠቃልል ቃል ነው አምልኮ የሚለውን ከዚህ በፊት ተመልክተናል። ያኛውን አንድ ክፍልን ባለፈው ጨርሰናል። አምልኮ ማለት ለእግዚአብሔር የሚቀርብ፣ የሚሰጥ፣ የሚሰዋ መስዋዕት ነው ብለናል። ይሄ አምልኮ በአዲስ ኪዳን ራሳችንን ነው የምንሰጠው። አምልኮ በአዲስ ኪዳን የከናፍርቶቻችንን ፍሬ ነው የምንሰጠው። አምልኮ በአዲስ ኪዳን መልካም ነገር ማድረግን፣ መስዋዕት ማድረግን፣ ይህንን ተመልክተን ያንን ምዕራፍ ዘግተናል። አሁን ባለፈው የተመለከትነው የዛሬ 2 ሳምንት የተመለከትነው ምንድን ነው? አምልኮ ማለት ለአምላክ ክብርን ለአምላክ ስግደትን ማቅረብ ነው የሚለውን በአንድ ሳምንት ሁለቱን ክፍል ተምረናል። ሳምንት ደግሞ የተማርነው ሶስተኛውን አምልኮ ማለት አምላክን መውደድ ማለት ነው ብለናል። እንዴት ነው የምንወደው ስንል አራት ነገሮች አሉ። ምን የሚል? ፍጹም የሚሉ፣ ፍጹም ልብ፣ ፍጹም ሀሳብ፣ ፍጹም ነፍስ፣ ፍጹም ኃይል፣ ወይም በሁለንተና ባለ ነገር ሁሉ እግዚአብሔርን ውደድ የሚል ነው። የመጀመሪያይቱ ትእዛዝ ነው። ሁለተኛይቱ ባልንጀራህን ውደድ የሚል ነው። ሕግ ሁሉ በዚህ ተጠቅልሏል የሚለውን ሳምንት አይተናል። ስለዚህ እግዚአብሔርን ውደድ የሚለው፣ ባልንጀራን ውደድ የሚለው ይልና ማርቆስ 12:33 ላይ ከሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ ይበልጣል። ማንን መውደድ? እግዚአብሔርን መውደድ። እግዚአብሔርን መውደድ እግዚአብሔር ያዘዘን ትእዛዝ ሲሆን ደግሞ እንዳንወዳቸው ለእግዚአብሔር ያለንን ፍቅር የሚሻሙ ነገሮች ደግሞ እንዳሉ ተመልክተናል። እነዚህ ነገሮች የእግዚአብሔርን መውደድ በልባችን ውስጥ ከያዙ፣ ሀሳባችንን ከያዙ፣ ኃይላችንን ከያዙ፣ ሕይወት ነፍሳችንን ከያዙ ለእግዚአብሔር ልንሆን አንችልም። እነዚህ የሚይዙት ምንድን ናቸው ብለናል? ሚስት፣ ባል፣ አባት፣ እናት፣ ወንድ ልጅ፣ ሴት ልጅ፣ የራሳችንን ነፍስ ከጌታ አስበልጠን ከወደድን ለጌታ ልንሆን አንችልም። ለጌታ ካልሆንን ደግሞ የማመልከው የእሱ የምሆን የማመልከው ማለት አንችልም። ጳውሎስ የእሱ የምሆን የማመልከው ሲል መጀመሪያ የእሱ ሆኗል፣ ሁለንተናውን ሰጥቶታል። መጀመሪያ አምልኮ ለእግዚአብሔር ራስን ከመስጠት እግዚአብሔርን ከመውደድ ይጀምራል። ስለዚህ የሰውን፣ ይቅርታ፣ ሰውን ከወደድን ለጌታ ልንሆን አንችልም። የጌታ ነኝ ብንል ውሸታም ነው የሚለው። ከኔ አስበልጦ ሚስቱን፣ ልጁን፣ ባሉን፣ ምኑን የሚወድ ለእኔ ሊሆን አይችልም። ለጌታ ሳንሆን ልንዘምር፣ ልንሰብክ የጌታ ነን ክርስቲያን ነን ልንል እንችላለን። ሰማይ ግን no ነው የሚለው። የእግዚአብሔርን ሙሉ ፍቅር የሚሻማ ሰው ነው። ሁለተኛ የጌታን ፍቅር ሙሉ የሚሻማን ምንድን ነው ብለናል? ገንዘብን መውደድ። ገንዘብን መውደድ። እግዚአብሔርን ውደዱ እንጂ ገንዘብን ውደዱ አለ። ገንዘብ ከወደድን የክፋት ሁሉ ምንድን ነው? ስር ነው። ሶስተኛ እግዚአብሔርን እንዳንወደው ፍቅሩን እንድንካፈል የሚያደርገን ዓለምና በዓለም ያለ ነገር ነው። ዓለምንና በዓለም ያለውን አትውደዱ። ሶስት ነገር፦ የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ እነዚህ ከዓለም ናቸው እንጂ ከአባት አይደሉም።
ዓለሙን የሚወድ የአባት ፍቅር ውስጡ የለም ይላል። ዓለምም ምኞትም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ስለዚህ መውደድ እግዚአብሔር እውነተኛ አምልኮ። ዛሬ የምንመለከተው ከእናንተ ጋር አራተኛውን፣ አምስተኛውን፣ ስድስተኛውን፣ ሰባተኛውን፣ ስምንተኛውን ጌታ ከፈቀደ እነዚህን ለመመልከት እንሞክራለን። ያዕቆብ ላይ እናወጣለን። ያንን ቃል አነብና የዛሬውን ትምህርት እንቀጥላለን። ያዕቆብ 4 ቁጥር 7 ምን ይላል? እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል ብሎ የእግዚአብሔር ቃል ይናገራል። ምንድን ነው የሚለው? ለእግዚአብሔር ተገዙ ይላል። ለእግዚአብሔር ከመገዛታችን በፊት እንደ ክርስቲያን እግዚአብሔር በመንፈስ ቅዱስ በሐዋርያቶችም በክርስቶስ ኢየሱስም ትምህርት ውስጥ ለክርስቲያን መርህ አድርጎ የሰጠን እንድንገዛላቸው ያዘዘን ትእዛዛቶች አሉ። ለእግዚአብሔር ከመገዛታችን በፊት፣ ያንን ከመመልከታችን በፊት እንድንገዛ እግዚአብሔር፣ ክርስቶስ፣ ሐዋርያቶች ያዘዙን ምን አሉ? ትእዛዝ አለ። መጀመሪያ ሚስት ለባሏ ትገዛ ይላል። ለምን? ባል የሚስት ራስ ስለሆነ። ለምን? ባልሽ ገዢሽ ነው ተብሎ እግዚአብሔር ስለተናገረ ሚስት ለባሏ መገዛት አለባት። ሚስት በባሏ ላይ የምትሰለጥን ከሆነ ትዳሩና ቤቱ ይናጋል። ሁለተኛ፣ ልጆች ለወላጆቻቸው ይገዙ ይታዘዙ ይላል። ይሄ መገዛት የሚለውን መታዘዝ ከሚለው ጋር ቃሉን በተለዋዋጭነት ምን ያደርገዋል? ያስቀምጠዋል። ልጆች ለወላጆቻቸው ይታዘዙ ይገዙ ይልና የመጀመሪያይቱ ትእዛዝ ነች ብሎ ኤፌሶን 6:1 ላይ ሲጀምር ይናገራል። ልጆች ለምንድን ነው ለወላጆቻቸው የሚገዙት? ለምንድን ነው የሚታዘዙ ስትሉ መልካም እንዲሆንላቸው፣ በምድር ላይ ዕድሜያቸው እንዲረዝም ልጆች ለወላጆቻቸው ይገዙ ይላል። ሶስተኛ፣ አሰሪ፣ ሰራተኛ ለአሰሪው እንዲገዛ መጽሐፍ ቅዱስ ያዛል። በዛን ዘመን፣ በነ ጳውሎስ ዘመን ባሮች ለጌቶቻችሁ ተገዙ ይላል። አሁን ደግሞ ሰራተኞቻችሁ ለሚያሰሯችሁ ለአለቆቻችሁ ተገዙ ይላል። ለምን? በዛ መስሪያ ቤት ውስጥ፣ በዛ ድርጅት ውስጥ፣ እዛ ቦታ ኃላፊነት ያላቸው እነሱ ስለሆኑ ለእነሱ መገዛት አለባችሁ ይላል። እንዴት መግዛት እንዳለባቸው ይናገርና በኃይል መግዛት የለባችሁ፣ ከእናንተ በላይ የሆነም ደግሞ ገዢ አለ ብሎ ለእነሱ ያስጠነቅቃል። ሌላው ቤተ ክርስቲያን ውስጥ ያሉ ቅዱሳን ለመሪዎቻቸው መገዛት አለባቸው። ዕብራውያን 13 ላይ እንዲህ ይላል። ለዕብራውያን ሲናገራቸው ለዋናዎቻችሁ ይላል። ለዋናዎቻችሁ፣ ሌላ ቦታ ለአለቆቻችሁ ይልና ሁለቱን ነው የሚያስቀምጠው። ታዘዙ፣ ተገዙ ይላል። ለምን ስትሉት እነርሱ የሚደክሙላችሁ ለነፍሳችሁ ነው። ታዘዟቸው፣ ተገዙላቸው። እምቢ ብትሉ ለእናንተ አይበጅም ብሎ ይነግራቸዋል። መጨረሻ መገዛት ያለብን ለሕዝብ፣ የኢትዮጵያ ሕዝብ፣ በአንድ ሀገር ያለ ሕዝብ ለመሪው መገዛት አለበት። ነፍስ ሁሉ በበላይ ላለ ባለስልጣን ይገዛ።
በስተቀር ስልጣን አይሰጠውም ብሎ መንፈስ ቅዱስ፣ ክርስቶስ ኢየሱስ፣ እግዚአብሔር መርህን ያስቀምጣል። ክርስቲያን መኖር ያለበት፣ ሕይወቱን መገንባት ያለበት፣ ሕይወቱን መምራት ያለበት በክርስቶስ ትምህርትና በሐዋርያት ትምህርት ነው። በዚህ ተገዙ ይላል። አያችሁ፣ ለሰራተኛ የሚሰራ ሰው መገዛት አለበት። ለቤተ ክርስቲያን ዋናዎች፣ መሪዎች ሕዝብ መገዛት አለበት። ለሀገር መሪ ሕዝብ መገዛት አለበት። ሚስት ለባል መገዛት አለባት። ልጆች ለወላጆቻቸው መገዛት አለባቸው። ይህ መገዛት የሚለው እሺ ማለትን፣ ማክበርን፣ መታዘዝን የሚያመለክት እንጂ ሌላ ነገር የለም። ቤተሰብን የመሰረተው እግዚአብሔር ነው። የሚስት ራስ ባል ነው፣ የባል ራስ ክርስቶስ ነው ብሎ ያስቀመጠው እርሱ ነው። በቤተሰብ ውስጥ መርህ ያስፈልጋል። በልጆችና በወላጆች መካከል መርህ ያስፈልጋል። ሰራተኞች፣ አሰሪ ትሆናላችሁ፣ ሰራተኛ ትሆናላችሁ። መሪ ያስፈልጋል። ቤተ ክርስቲያን መሪ ትሆናላችሁ፣ አገልጋይ ትሆናላችሁ። መሪ ያስፈልጋል። ዝም ብለን የምንመላለስ ከሆነ ሉጋም የሌለው ፈረስ ነው። ስሜታችን፣ ፈቃዳችን ይነዳናል። የምናየው የምንሰማው ነገር ያወጣናል፣ ያገባናል። ከእግዚአብሔር ክብር፣ ከእግዚአብሔር ሕልውና ርቀን እንኖራለን። ባቡር በሐዲድ፣ መርከብ በውሃ፣ አይሮፕላን በአየር ላይ እንደሚሄድ ሁሉ ክርስቲያንም መኖር ያለበት የሕይወቱ መርህ፣ የሕይወቱ ማኑዋል መጽሐፍ ቅዱስ ነው። ስለዚህ እግዚአብሔር ይሄንን መርህ ደንግጓል። ስለዚህ እግዚአብሔር አምላክ ይርዳል። በደንብ አሜን በሉልኝ። በደንብ በሉልኝ። አዎ። አያችሁ፣ በዚህ ተገዙ ተገዙ ይላል። ታዘዙ፣ እሺ በሉ፣ ለሐሳባቸው ለሚያመጡ ነገር ተባበሩ፣ በዛ ውስጥ እኔ እገኛለሁ ማለት ነው። እዚህ ቦታ ግን ያዕቆብ ላይ ምን ይላል? ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል ይላል። እዚህ ቦታ ለእግዚአብሔር መገዛት ሚስት ለባል፣ ሰራተኛ ለአሰሪ፣ ሕዝብ ለሀገር መሪ፣ ሕዝብ ለቤተ ክርስቲያን መሪ እንደሚገዛ አይነት እሺ መታዘዝ ማክበር ሳይሆን እዚህ ቦታ ለእግዚአብሔር ተገዙ ሲል እግዚአብሔር አምላክ ስለሆነ፣ መለኮት ስለሆነ፣ ብቻውን አምልኮና ስግደት የሚቀበል ስለሆነ፣ ብቻውን የመለኮት ባህሪ ስላለው ለእርሱ በመስገድ፣ እርሱን ብቻ በማክበር፣ እርሱን ብቻ በመውደድ የምንገዛለት መገዛትን ነው እዚህ ቦታ ምን የሚያደርገው የሚናገረው። ከሌሎች የተለየ ነው። ስግደት ባለፈው ስግደትና አምልኮ የሚቀበል እግዚአብሔር ነው። ክብሩን ለሌላ ምስጋናውን ለተቀረጸ ምስል የማይሰጥ እግዚአብሔር ነው። ለብቻው ስግደት ይገባዋል። ለብቻው ልንገዛለት ይገባዋል። የጸጋ ስግደት ለማንም የለም። የጸጋም ስግደትም የአምላክነት ስግደትም የሚገባው ለማን ነው? ለእግዚአብሔር ነው። ስለዚህ ወገኖቼ እዚህ ቦታ ለእግዚአብሔር መገዛት፣ መገዛት እስቲ በሉት። መገዛት ማለት አምልኮ ማለት መገዛት ነው። መገዛት ማለት ለአምላክነቱ ብቻውን ፈጣሪና ገዢ ለሆነ፣ ብቻውን መለኮት ለሆነ፣ ብቻውን የመለኮት ባህሪ ላለው ለእርሱ በሙሉ ኃይል ክብር መስጠት፣ በሙሉ ልብ መስገድ፣ በሙሉ ነፍስ መውደድ፣ ለዚህ ብቻ መገዛት፣ ወድቆ መስገድ፣ ያጠቃልላል። ስለዚህ አምልኮ ለእግዚአብሔር ለአምላክ ብቻ መገዛት፣ ለሌሎች አማልክት፣ ጣዖት፣ ለገንዘብ፣ ለሆድ፣ ለሰይጣን አለመገዛት ነው። አምልኮ ማለት ልድገመው፣ ለእግዚአብሔር ለአምላክ ብቻ መገዛት፣ ለሌሎች አማልክትና ጣዖታት፣ ለገንዘብና ለሆድ፣ ለልዩ ልዩ ነገር አለመገዛት ማለት ነው። ስለዚህ አንድ ሰው አምላኩን ካወቀ ለአምላኩ ይገዛል፣ ለሌሎች አይገዛም። ስሙኝ፣ አንዳንድ ጊዜ የሰው ባሪያዎች እንሆናለን። በደንብ ስሙኝ። ገንዘብ የሚሰጠን ሰው ካለ፣ ገንዘብ የሚያበድረን ሰው ካለ፣ ገንዘብ የሚረዳን ሰው ካለ፣ መጽሐፍ ቅዱስ አበዳሪ የተበዳሪ፣ ተበዳሪ የአበዳሪ ባሪያ ነው ይላል። ሰው ለሰው ይገዛል። ለምን? ውለታ ሲዋልለት፣ የሆነ ነገር ሲደረግለት ሰው ለሰው ይገዛል። ነገር ግን እግዚአብሔር እንድንገዛለት፣ እንድንሰግድለት፣ እንድናመልከው፣ እንድናገለግለው የጠራን የሰማይ አምላክን ብቻ ነው። ክብር ለኢየሱስ ይሁን። ክብር ለሚገባው፣ መታዘዝ ለሚገባው፣ እንደ አለቅነቱ የበላይ አድርጎ እንዳስቀመጠው ፈጣሪ የሚገባውን ክብር፣ የሚገባውን መታዘዝ እንደ እግዚአብሔር ቃል ከሆነ እፈጽማለሁ፣ እንደ እግዚአብሔር ቃል ካልሆነ አልፈጽምም። ስለዚህ አንድ ጊዜ ትዝ ይላችኋል፣ መሳፍንት 6 ላይ መጽሐፍ ቅዱስ እስራኤሎች ክፉ ስራ ሰሩ፣ እግዚአብሔርም ለጠላቶቻቸው አሳልፎ ለሚዲያም ሰጣቸው። የሚዲያምም እጅ በእስራኤል ላይ ከበደች ይላል። አስጨነቋቸው፣ በማስጨነቅ ገዟቸው ይላል። ነፍሳቸውን አሰቃዩ። እህል ሲዘሩ መከር ሲደርስ መጥተው ይወስዱባቸዋል። እንደ አንበጣ ይመጣሉ። እህላቸውን ያላቸው ነገር ሁሉ ይዘው ይሄዳሉ። ተጨነቁ። እንደምናውቀው ጌዴዎንም በዚህ ጊዜ ነው በወይን መጥመቂያ ውስጥ ስንዴ ይወቃ የነበረው። እግዚአብሔር ወደ ጌዴዎን መጣና በጌዴዎን በኩል ትድግና አደረገላቸው፣ ነፃ አወጣቸው፣ አሳረፋቸው። ምድሪቱ 20 ዓመት አረፈች ይላል። ከ7 ዓመት ጭንቀት፣ ከከበደችባቸው እጅ፣ ከባርነት ጌዴዎን አሳረፋቸው ይላል መጽሐፍ ቅዱስ 8 ላይ። ሕዝቡም ወደ ጌዴዎን መጡና ይላል፣ አንተ ልጆችህ የልጅ ልጆችህ ይግዙን አሉት። አይ ጌዴዎን ግን ብልህ ስለነበረ እኔም ልጆቼም አንገዛችሁም፣ እግዚአብሔር ግን ይገዛችኋል። አሜን በሉ። ማን ይገዛችኋል? ነፃ ስላወጣኋችሁ እኔ አልገዛችሁም። የሆነ ቸርነት ስላደረግኩላችሁ እኔ አልገዛችሁም። የተለያየ ነገር ስላደረግኩላችሁ እኔ አልገዛችሁም። የሚገዛችሁ እግዚአብሔር ነው። ፓስተርም ነቢይም ሐዋርያም የፈለገው ይቀባ፣ በሱ እጅ እንፈወስ፣ በሱ እጅ መልእክት ይምጣ፣ በሱ እጅ እግዚአብሔር ተናግሮ ብዙ ቸርነት ያድርግልን። ስለ ጸጋው እግዚአብሔር እናመሰግናለን። ነገር ግን ለእርሱ አሜን ስጩና አሜን በሉ። አልገዛችሁም፣ እግዚአብሔር ይገዛችኋል። እስቲ በደንብ አሜን በሉ። አያችሁ፣ መስፍን ነው እንጂ እሱ ንጉሥ አይደለም። ንጉሥ ነው ሕዝብን የሚገዛው እንጂ መስፍን ነፃ አውጪ ታዳጊ እንጂ ገዢ አይደለም። ስለዚህ ወገኖቼ መገዛት ያለብን ለማን ነው? እስቲ በሉት፣ በሉልኝ። ለምን ለእግዚአብሔር ትገዛላችሁ? እርሱ የመለኮት ባህሪ አሜን። ብቻውን አምላክ ለሆነ በሉ እስኪ። ብቻውን አምላክ ለሆነ ለእርሱ ከዘላለም እስከ ለዘላለም ክብርና ምስጋና ይሁንለት። ሕዝቡም አሜን ይበል እስኪ። ለእሱ ብቻ። አያችሁ፣ ሁልጊዜ ባለፈው ስለ መውደድ ስንመለከት እግዚአብሔርን በፍጹም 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 ይላል። ነገር ግን በፍጹም እንዳንወደው ደግሞ ሚስት የምትባላለች፣ ባል የሚባል አለ፣ ልጆች የሚባል አሉ። አያችሁ፣ እኔ የሚባል ነገር አለ። ጌታ ደግሞ ይህንን አይፈልግም። ከእኔ ይልቅ አለ፣ ከእኔ ይልቅ፣ ከእኔ ይልቅ ራሱን የሚወድ ለእኔ ሊሆን አይችልም አለ። እንዳንወደው ነፍሳችንን የሚሟገቱ ነገሮች አሉ። እንዳንወደው ገንዘብ የሚባል የክፋት ስር አለ። እንዳንወደው በፍጹም ልባችን በዓለም ውስጥ ያለ የዓይን አምሮት የሚባል ነገር አለ። የስጋ ምኞት የሚባል ነገር አለ። ትምክህት አለ። እነዚህ ነገሮች ናቸው። አይ አሁንም እንዳንገዛ ለእግዚአብሔር የሚያደርጉን ነገር አለ። ስሙኝ፣ እኔ አሁን አብርሃም እንዲህ ያለላችሁ ወደ አንተ ነው፣ ወደ አንቺ ነው፣ ራስን እንድታይ ነው። ዘመኑ ክፉ ነው። የምታመልጠው ይሄ እውነት ሲገባ ብቻ ነው። በማባበል ሰብከው በኤርምያስ ዘመን ለምርኮ እንደዳረጓት እስራኤልን በማባበል ተሰብኮ ወደ ባርነት ከሚያገቡ አገልጋዮች እግዚአብሔር ነፃ ያውጣል። እውነቱን ነግረው አርነት የሚያወጡን ሰዎች እግዚአብሔር ያብዛል። እስቲ በደንብ አሜን በሉ። እስቲ ሉቃስ 16:13 ላይ እስቲ ያውጡት። ከ10 ጀምሬ ላንብበው። የእግዚአብሔር ልጆች፣ ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስ የማይታመን፣ በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው። እንግዲያስ በአመፀኛ ገንዘብ ካልታመናችሁ እውነተኛውን ገንዘብ ሰማያዊውን የመንፈስ ቅዱስን እግዚአብሔርን ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚችል ባሪያ የለም። ወይም አንዱን ይጠላልና ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት፣ እስቲ ለእግዚአብሔርና ለገንዘብ መገዛት አይቻልም በሉ እስቲ። ለእግዚአብሔር ተገዙ ይላል ያዕቆብ። እግዚአብሔርም ሕዝቡን ከባርነት የሚያወጣው ለእርሱ እንዲገዛለት ነው። ሙሴም በሲና ተራራ በተገለጠለት ጊዜ ብዙ ነገር ካለ በኋላ፣ ብዙ ነገር ከተነጋገሩ በኋላ መጨረሻ እንዲህ አለው፣ ሕዝቡን ይዘህ ከግብፅ ምድር ታወጣልኛለህ፣ በዚህ በሲና ተራራ እንዲገዙልኝ፣ ትርጉሙ ላይ እንዲያመልኩኝ ይላል፣ እንዲገዙልኝ እንዲያመልኩኝ ታደርጋለህ። እግዚአብሔር ነፃ የሚያወጣን እንድንገዛለት ነው። አያችሁ፣ ለሁለት ጌቶች፣ እስቲ በሉ አንድ ላይ፣ አንድ ላይ። ምን ማለት? አንድ ጌታ ነው ያለው። አንድ ጌታ። እስቲ ጩና በሉ፣ ጩና በሉት እስቲ። ኤፌሶን ላይ ሲናገር አንድ ጌታ ይለዋል። ብዙ ጌቶች አሉ የሚገዙ ሰው። ለእኛ ግን ሁሉ በእርሱ በኩል የሆነልን እኛም በእርሱ በኩል የሆንን አንድ ጌታ፣ አንድ ጌታ በሉ እስቲ። ጩና በሉልኝ እስቲ። ይህቺ ቤተ ክርስቲያን አምልኮ ማለት church መጥተን መዘመር አይደለም። አምልኮ ማለት ለእግዚአብሔር መገዛት ነው። በሕይወት እንድትገዛ ነው እዚህ የምትማረው። አንድ ጌታ ነው ያለው። ለሁለት ጌታ አትገዛም። የሚገርም ለሁለት ጌታ መገዛት የሚችል የለም። በኢትዮጵያ ምድር ተመልከቱ፣ አገልጋዮችን ተመልከቱ፣ ቅዱሳኖችን ተመልከቱ፣ ስብከቶቻችንን ተመልከቱ።
እንደዛ ነው ወይ? ለሁለት ጌቶች ምን ማለት መገዛት። ይህ አንዱን ትወደዋለህ ወይ ገንዘብን ትወዳለህ፣ ገንዘብ ጌታክ ይሆናል፣ ገዢክ ይሆናል አለ ኢየሱስ። ወይ ደግሞ እግዚአብሔርን ወይ እኔን ትወዳለህ፣ እኔ ጌታህና ገዢ እሆናለሁ። ክርስትና የምርጫ ሕይወት ነው። እንዳትሳሳት፣ እንዳትሳሳች። እግዚአብሔርን ለማምለክ እግዚአብሔርን ማወቅና መምረጥ አለብን የሚለውን ሳምንት አገለግላችኋል። ክርስትና የምርጫ ሕይወት ነው። ወይ ለገንዘብ መገዛት ወይ ለእግዚአብሔር መገዛት። ሁለቱንም መምረጥ አይቻልም። አንዱን ትወዳለህ፣ አንዱን ትጠላለህ ካለ፣ አንዱን ትቀርባለህ፣ አንዱን ትርቃለህ ካለ። ስለዚህ ገንዘብ ክርስቶስ ኢየሱስ ገዢ ያህዌ እንደምንለው ከኔ ጋር ናችሁ። ያህዌ ጌታ ማለት ነው። በ Hebrew ያህዌ ጌታ ነው። ለአሕዛብ በዓል ጌታ ነው። ለክርስቲያን ደግሞ ምርጫ ሰጠን። ጌታ ኢየሱስን ወይስ ገንዘብን አለ። ምርጫ ነው። ለአንዱ ነው የምንገዛው። አምልኮ ማለት መገዛት ነው። ለማ? ለእግዚአብሔር። ለሁለት ጌታ ልትገዛ አትችልም፣ አትችይም ማለት ነው። ስለዚህ ስሙ፣ ለመገዛት ከፈለጋችሁ የክርስቶስን ትምህርት በደንብ ተምራችሁ አርነት ከወጣችሁ ነፍሳችሁን ታሳርፏታላችሁ። ስላመንክ አርነት ወጥተሃል ማለት አይደለም። እኔ ጋር ናችሁ? ስለሰበኩኝ አርነት ወጥቻለሁ ማለት አይደለም። ትንቢት ስላመጣ፣ ስለዘመረ፣ ብዙ ብዙ ነገር ስላደረገ አርነት ወጥቷል ማለት አይደለም። ስሙን፣ ዮሐንስ 8:30 ላይ ያመኑትንም ደቀ መዛሙርቶች፣ አምነዋል በክርስቶስ ኢየሱስ እንደኛ፣ ግን ጌታ ፊትን አያይም። ጌታ ልብን ነው የሚያየው። ልባቸውን አየና እንዲህ አላቸው፣ ያመኑትንም ደቀ መዛሙርቶች በቃሌ ወይንም በትምህርቴ በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እኛ እኮ የአብርሃም ዘር ነን፣ ለማንም ባሪያ ሆነን አልተቀመጥንም። እንዴት አንተ አርነት ትወጣለህ ትላለህ አሉት። እውነት እውነት እላችኋለሁ ኃጢአትን የሚያደርግ የኃጢአት ባሪያ ነው። አያችሁ፣ ኃጢአትን የሚያደርግ የኃጢአት ባሪያ ነው። ለኃጢአት ነው የሚገዛው። ልጁ ግን አርነት ቢያወጣችሁ በእውነት አርነት ትወጣላችሁ ማለት ነው። ስሙ፣ ልጁ አርነት አውጥቶናል ከኃጢአት ባርነት። አዎ፣ ነገር ግን አርነታችንን ለስጋ ፈቃዳችን ለዚህ ዓለም መሸፈኛ አውለነው ባሪያ ሆነናል ወይንስ ነፃ ወጥተን አለን? ሮሜ 6 ላይ ሲናገር በሚሞት ስጋችሁ፣ እስቲ በሉት፣ ኃጢአት አይንገስባችሁ ይላል። አይ፣ በሚሞት ስጋችሁ ኃጢአት አይንገስ ይላል። ኃጢአት ይነግሳል፣ ጌታ ይሆናል፣ ንጉሥ ይሆናል። ገንዘብ ጌታ ይሆናል፣ ንጉሥ ይሆናል። ስጋ ጌታ ይሆናል፣ ንጉሥ ይሆናል። ራሳችንን ካልገዛን አሮጌው ባህሪያችን ይገዛናል። ሰው ለሶስት ነገር ይገዛል። ሰው ለተሸነፈለት ለዛ ነገር ባሪያ ነው ይላል። እስቲ አንድ ላይ በሉት። ተሸንፈሃል ወይንስ አሸንፈሃል? ሰው ለተሸነፈበት ለዛ ነገር ባሪያ ገዝቶናል። ኃጢአት ገዝቶናል። መጽሐፍ ቅዱስ እኮ ኃጢአት አይገዛችሁም፣ ከጸጋ በታች ከሕግ በላይ ናችሁ ይላል። እንደዛ ነው። ሶስተኛ ገንዘብ ጌታችን ሆኗል። ይህ ከሆነ እግዚአብሔር ምን ሊያደርግን ያስፈልጋል? ከዚህ ውስጥ ሊያስመልጠን ያስፈልጋል። ኢየሱስ ጌታ ነው። እስቹና አሜን በሉ። በደንብ በሉልኝ፣ በደንብ በሉልኝ። መገዛት ማለት ፈቃዳችንን የሚቆጣጠረን፣ በፈቃዳችን እኛን የሚያወጣን የሚያገባን፣ ለዛ ነገር አይምሯችንን የያዘ ነው። ስለዚህ የሚገዛን እግዚአብሔር መሆን አለበት። እስቲ አሜን። እስቲ እግዚአብሔር በሉ። እስቲ አንተ ግዛኝ በሉ። አንድ ዝማሬ አለ ድሮ በጣም የምወደው፣ ምኮራበት፣ ምደገፈው፣ ተስፋ ማደርገው በምድር ላይ ማንም የለኝ፣ አንተ ግዛኝ ጌታ ለዘላለም የሚል ዝማሬ አለ። እግዚአብሔር ብቻ ይግዛ። ገንዘብ አይግዛ፣ ኃጢአት አይግዛ፣ አሮጌ ሰው አይግዛ። እግዚአብሔር ብቻ ይግዛ። እግዚአብሔር ብቻ ይግዛ። እግዚአብሔር ብቻ ይግዛ። አምልኮ ማለት መገዛት ማለት ነው። ኃጢአት እየገዛን፣ ገንዘብ እየገዛን፣ አሮጌ ሰዋችን እየገዛን እግዚአብሔርን እናመልካለን ማለት ከንቱ ነው። ሲላቸው አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእርሱ አምልኮ ከንቱ ነው። ከንቱ የሚባል አምልኮ አለ። ለሌላ እየተገዛን ጌታ ሆይ አንተ ግዛኝ ብንል ልክ አይመጣም። ስለዚህ አምልኮ መገዛት ነው። ሌላው አምልኮ ማለት ለእግዚአብሔር አምላክ መታዘዝ ነው። ቶሎ ቶሎ ልበል። ምን አልኩኝ? አምልኮ ማለት በሉ ለእግዚአብሔር አምላክ መታዘዝ ነው በሉ። እንግዲህ መታዘዝ ማለት አምላክ የሚወደውን ደስ የሚያሰኘውን የልቡን ሐሳብ መፈጸም ማለት ነው። አምላክ የሚወደውን ደስ የሚያሰኘውን የልቡን ሐሳብ መፈጸም ነው። መታዘዝ እግዚአብሔር የተናገረውን ቃል ሰምቶ ማድረግና መፈጸም ነው። አሁን ቅድም አምስት የዘረዘርኳቸው ነገሮች አሉ አይደል? ታዘዙ፣ ተገዙ የሚባል በቃ ያንን ቃል ከፈጸምከው ለእግዚአብሔር እየታዘዝክ ነው፣ ለእግዚአብሔር እየተገዛ ነው። ሌላ ነገር አይደለም። አንደኛ ሳሙኤል 15:1 አወጣለሁ። ተከታተሉኝ የእግዚአብሔር ልጆች። ቁጥር 1 ላይ ሳሙኤል ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ቃል ስማ አለ። እስቲ አንድ ላይ በሉት። አንድ ላይ፣ አንድ ላይ በሉት። Okay፣ ከዚህ በፊት አልሰማም ማለት ነው። አዎ። አይ፣ እግዚአብሔር የእንደገና አምላክ ነው። እድልን እግዚአብሔር ሰጠው። በእስራኤል ላይ ንጉሥ እንድትሆን እንድቀባ እግዚአብሔር የላከው እኔን ነው አለ ሳሙኤል። አሁንም የእግዚአብሔርን ቃል ስማ። መጀመሪያ አልሰማም ነበር። አዎ፣ መቼ? የተቀባ ጊዜ። የተቀባ ጊዜ በእስራኤል ላይ ንጉሥ አድርጎሃል፣ አለቃ አድርጎሃል፣ እስራኤልን ትገዛለህ፣ ከጠላቶቻቸው እጅ ነፃ ታወጣለህ ብሎ ዘይት አፍስሶበት ግንባሩ ስሞት በጌልጌላ ጠብቀኝ፣ በዛ እቀባህ፣ በዛ የምታደርገው ነገር እነግርሃለሁ ብሎ መንግስቱ እንዲጸናለት ቀጠሮ በ7 ቀን ይዞ ነበር። ሳኦልም በጌልጌላ ሳሙኤልን መጠበቅ ጀመረ። ነገር ግን ሶስት ነገር ከመጠበቂያው ላይ እንዲነሳና የማይገባውን ነገር እንዲያደርግ አደረገው። ታውቃላችሁ፣ አንተም ዘገየህ፣ አብሮኝ መስዋዕቱን አቀረብኩ። ሳኦል የቢንያም ነገድ ነው እንጂ የሌዊ ነገድ አይደለም። መስዋዕት ማቅረብ አይጠበቅበትም። ሳሙኤል መስዋዕት እኔ እሰዋለሁ፣ የሚሆነውን ነገር እነግርሃለሁ ብሎታል። አያችሁ፣ ሳልታገስ ሞገስ ሳልለምን መስዋዕቱን አሳረግኩ። ወዲያው እንደጨረሰ ማን መጣ ይላል? ሳሙኤል መጣ። አየውና አላበጀህም፣ መልካም አላደረክም። ዛሬ መንግስትን እግዚአብሔር ያጸናልህ ነበር። አሁን ግን ከአንተ ቀዶ ለሚሻል ሰው ሰጥቶታል። ይሄንን ነገር ስላላደረገ ድጋሚ መጣለት። አሁንም የእግዚአብሔርን ቃል ስማ። ከዚህ በፊት አልሰማም። አሁንም ስሚ፣ አሁንም ስማ ወንድሜ ስማ። ከግብፅ ምድር ሕዝቡ ሲወጣ አማሌቃውያን በመንገድ ላይ አስቸግረዋቸዋል፣ ገለዋል ሕፃናቶቹን። የአማሌቃውያንን ዝክር ከሰማይ በታች አጠፋለሁኝ። ይህንን በኢያሱ መጽሐፍ አጽፌአለሁኝ። ከ400 ዓመት በኋላ እግዚአብሔር ሊበቀል ከሰማይ ወረደ። በማን በኩል? በሳኦል በኩል። እበቀላለሁ። በመጽሐፍ የተጻፈ እውነት አለ። ያንን ልፈጽም ነው አሁን። ስለዚህ የአማሌቃውያንን አለ ወንዱንም ሴቱንም ሕፃኑንም ጎልማሳውንም ከብቱንም ላሙንም ምንም ነገር እንዳታስቀር፣ ስሙኝ፣ እንዳትራራ ፈጽመህ አጥፋ ብሎ እግዚአብሔር ምን አደረገው? ነገረው። ጦር ይዞ ሄደ። ብዙ ነገር ገደለ፣ አጠፋ። ከዛ በኋላ ሲመለስ እግዚአብሔር ለሳሙኤል አንድ ነገር አለ። ስሙ፣ ሳኦል እኔን ከመከተል ተመልሷል። በልቤ ውስጥ ያለውን በነፍሴ ውስጥ ያለውን እየፈጸመ አይደለም። እርሱ ፍቃዱንና ምኞቱን ነው የሚፈጽመው። ሳሙኤል፣ ሳኦል እኔን ከመከተል ተመልሷል። እርሱን ስለቀባው ተጸጽቻለሁኝ። ሳሙኤል ሌሊቱን ሙሉ ሲጸልይ አደረ። ጠዋት ሊገናኘው ሄደ። እኔ በጣም ይገርም። ሳኦልም ለራሱ ክብር የመታሰቢያ አምድ ሊያቆም ሄዶ ነበር። ሳሙኤል ጠበቀው፣ ተገናኙ። ሲገናኙ ምን አለው? አንተ አለው ሳሙኤል፣ አንተ ለእግዚአብሔር የተባረክህ ሁን፣ እግዚአብሔር ያዘዘኝን ሁሉ ፈጽሜያለሁ፣ በእግዚአብሔር መንገድ ሄጃለሁ አለ። እግዚአብሔርና እኮ ሳሙኤል በጓዳ ለብቻ ነው። ሳሙኤል ምን አለ? ይህ የምሰማው የበሬ ግሳት፣ ይህ የምሰማው የበግ ጩኸት ምንድን ነው? ወዲያውኑ እሱንማ ህዝቡ በሰው አሁን እኮ ችግሩ እኛን ነፃ አድርገን ሰው ላይ መለጠፋችን። ሔዋን ራሱ አይታ ቀጥፋ በልታ ሰጥታው እሱም በልቶ ለምን በላች? እሷ አንተ የሰጠኝ ሴት ነች ያበላችኝ። አንቺ ስትባል እባብ ነው ያሳሳተኝ አለች። ሳኦልም ራሱን ነፃ ለማውጣት ምን አለ? ህዝቡ ለአምላክ መስዋዕት ሊሰዉ የሰቡትን የተመረጡትን ነው ይዘው የመጡት። አያችሁ፣ የሚገርመኝ ምናምንቴዎችን ሁሉ አጠፉ። ለሰቡት በጎችና ላሞች፣ በሬዎች ራሩ፣ ሊያጠፏቸው አልፈለጉም። ይዘዋቸው መጡ። ምክንያቱ ግን ምንድን ነው? ለእግዚአብሔር መስዋዕት የሚቀርብ ነው። ስሙ፣ አምላካዊ መልስ ምን አለ? እግዚአብሔርን በመስማት እግዚአብሔር ደስ እንደሚለው። እስቲ በሉ። እግዚአብሔርን በመስማት እግዚአብሔር ደስ እንደሚለው በሚቃጠል መስዋዕት ደስ ይለዋል ወይ? አይ፣ እግዚአብሔርን በመስማት ነው እግዚአብሔር ደስ የሚለው። አሁንም የእግዚአብሔርን ቃል ስማ፣ እግዚአብሔር ደስ የሚለው። ስለዚህ ምን አለው? እግዚአብሔርን በመስማት እግዚአብሔር ደስ እንደሚለው በሚቃጠል መስዋዕት ደስ ይለዋል ወይ አለ። ከዛ ያለው ምንድን ነው? መታዘዝ። እስቲ በሉት፣ ከምን ይበልጣል? የትኛውም ለአምላክ ነገር ከማቅረብ በፊት ለእግዚአብሔር እንድትታዘዘው ይፈልጋል። መታዘዝ ነው ከመስዋዕት የሚበልጠው። በወንድም ላይ ቂም ይዘህ፣ በእህት ላይ ጥላቻ ይዘህ፣ ክፋትና ምቀኝነት ተሞልተህ፣ በገንዘብ ፍቅር ልባችን ታውሮ ጣዖት የሆነ ነገር እያመለክን፣ ወገኖቼ፣ የምናመልከውን እግዚአብሔር ያንን ምን ያደርገው አይቀበለው። ኢየሱስ ሲያስተምር በወንድምህ ላይ አንዳች ያለ ቢመስልህ፣ ሰርተህ እኮ ወንድምህ ክብሮም አዝኖብኝ ይሆን፣ ክብሮም ልቡ በእኔ ላይ ተከፍቶ ይሆን ብዬ ካሰብኩኝ ሄጄ ከክብሮም ጋር ተስማምቼ መጥቼ ነው መድረክ ላይ መስዋዕት ማቅረብ ያለብኝ። ይህ ክርስቶስ ትምህርት ነው ወገኖቼ። መታዘዝ ከመስዋዕት ይበልጣል። ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። ይህ ሰውዬ ከእግዚአብሔር ጋር ያጣላው የመስዋዕት ጉዳይ ነው። መጀመሪያም ሰዋ፣ መስዋዕት የማይገባውን ሰዋ፣ አሁንም ደግሞ ለመስዋዕት ነው ያመጣሁት አለ። ሰውየው ከእንስሳት ጋር ነው አይምሮም ልቡም የታወረው። ልክ በዚህ ዘመን ገንዘብ እንዳሳወረ እኛን በዛም ዘመን ሳኦልን ያሳወረው ይህ ነው። ሲቀባ እኮ ምን ፍለጋ ሄዶ ነው? አህያ ፍለጋ ሄዶ ተቀባ። ልብህን የጣልክባቸው አህዮች ተገኝተዋል። አህያ ፍለጋ ተቀብቶ ልቡን አህያ ላይ ጥሎ ነበረ። ያንን አህያ በቃ ልብህን አትጣልባቸው ተገኝቷል ብሎ ዞር ሲል ልቡን ለወጠው ይላል። ሰው ከእንስሳት ጋር ነው። መስዋዕት ይሰዋል፣ ይራራል፣ ያመጣል። መታዘዝ ነው የሚበልጠው አለ። Hello፣ ከእኔ ጋር ናችሁ? አንዳንድ መንፈሳዊ ስርዓቶች እግዚአብሔር አይቀበላቸውም። የሚቀበለው እርሱ የተሻለውን ነው። ከእኔ ጋር ናችሁ? የተሻለውን በሉ፣ በሉልኝ። ሳምንት ሳስተምር ምንድን ነው ያልኳችሁ? በፍጹም እግዚአብሔርን መውደድ፣ የእግዚአብሔርን መውደድ ከምን ይበልጣል አለ? በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ይበልጣል። የሚበልጠው ፈትናችሁ ያዙ እህቶቼ፣ የሚበልጠው ፈትናችሁ ያዢ ቤተ ክርስቲያን። የሚበልጠው እግዚአብሔርን መውደድ ነው እንጂ ከሙሉ መስዋዕት ከሌላው መስዋዕት እግዚአብሔር መውደድ ይበልጣል። እዚህም ቦታ ምን አለው? መገዛት መታዘዝ ማለት መታዘዝ ከመስዋዕት ይበልጣል። ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። ስሙ፣ አመፀኝነት እንደ ሟርተኝነት ነው አለ። እስቲ በሉት። እንዲህ አድርግ ስል እንዲህ ታደርጋለህ፣ እንዲህ ስራ ስል እንዲህ ታደርጋለህ። አንተ አመፅ ማለት ኃጢአት አመፅ ነው። አመፀኝነት አለ እንደ ሟርተኝነት ነው አለ። ሟርተኛ እያልን የምንገስጻቸው ሰዎች በቤተ ክርስቲያን ውስጥም ካልታዘዙ ሟርተኛ ሆነዋል። እንደ ሟርተኛ ነው አለ። እልከኝነት፣ እስቲ በሉ፣ እልከኝነት ተራፊምን እንደ ማምለክ ነው። እግዚአብሔርን እናመልካለን እንላለን። እልከኛ ከሆንን፣ ካልታዘዝን ውጭ እንዳሉ እንደ ሟርተኞችና ተራፊምን እንደሚያመልኩ ሰዎች ነን። ወንድሜ አትታለል፣ አትታለይ። እግዚአብሔር መታዘዝን ይፈልጋል። እስኪ በደንብ አሜን በሉ። በደንብ በሉልኝ። አምልኮ ማለት መታዘዝ ነው። አምልኮ ማለት መገዛት። እስቲ አምልኮ ማለት ነው። እስቲ አንድ ላይ፣ አንድ ላይ ለእግዚአብሔር መገዛት ነው፣ መታዘዝ ነው። አያችሁ፣ ስለዚህ እግዚአብሔር ደስ የሚለውን ነገር ነው ማየት ያለብን። አሁን ስሙ፣ ይህ ሰውዬ እኮ በጣም አትማራቸው፣ አትራራላቸው፣ ፈጽመህ አጥፋቸው፣ ግደላቸው የሚል ቃል አለ። እኔ እንደውም ይሄ መዝሙር ቢሰራበት ጥሩ ነው ብዬ ሄጃለሁ፣ አምጥቻለሁ፣ እንዲሁኛ ቸው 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 የሚል አምስት በመንገድ ሄጃለሁ፣ ጠላትን መጥቻለሁ፣ አጋግን ማርኬ አምጥቻለሁ፣ ቸው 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 የሚል አምስት ነው ስድስት ነው። አያችሁ፣ እግዚአብሔር ፈጽመ ሊበቀል የፈለገውን እግዚአብሔር ያራራለትን ሳኦል ራራ። አጥፋ የተባለውን ፈጽሞ ሊያጠፋ አልቻለም። አትማር የተባለውን አጋግን ምሮ መጣ። እስቲ እግዚአብሔር ጀግና ሰው ያደርጋችሁ። እስቲ በደንብ አሜን በሉ። እስቲ ጩኹና በደንብ አሜን በሉ። እሱ አጋግን አምጥቻለሁ አለ። ና እባክህ፣ ና ሳሙኤል፣ ና አጋግ አለ ንጉሱ የአማሌቅ፣ ና። ሰይፉን መዘዘበት። አጋግም ተንቀጠቀጠ። ሞት እንደዚህ ይበረታል ወይ? አዎ። እናትህ እስራኤሎችን፣ ሰይፍ የእስራኤል እናቶችን ልጅ አልባ እንዳደረገች እናትህም ዛሬ ልጅ አልባ ትሆናለች ብሎ በእግዚአብሔር ፊት ሳሙኤል ቆራረጠው ይላል።
አሜን።
እስቲ በደንብ አሜን በሉ። እስቲ በደንብ አሜን በሉ። ለምን መሰላችሁ? ስሙ፣ በደንብ ስሙ። ይሄኛው የቆራረጠው ባለፈው ስለ ክብር አስተምሬያችኋለሁ። አምልኮ ማለት እግዚአብሔርን ማክበር ነው ብያችሁ። በኤሊ ዘመን ኤሊ ልጆቹን እንጂ የሚያከብረው እግዚአብሔርን የማያከብር ነበር። ልጆችን እንጂ እኔን አላከበርክም አለ። በዛ ዘመን እግዚአብሔር የታመነ ካህን ለእኔ አስነሳለሁ። እስቲ በሉት እስቲ። አሁን በኢትዮጵያ ምድር ጭምልቅልቅ ያለ ነገር አለ፣ የተበላሸ ነገር አለ፣ የተደበላለቀ ነገር አለ፣ እርም አለ፣ የሚያስጠላ አለ። ያለ ክብር የምንመላለስበት ጊዜ ነው። ያለ ይመስላል፣ የለም። በዚህ ዘመን እግዚአብሔር መጣና የታመነ ካህን ለእኔ አስነሳለሁኝ፣ እርሱ በነፍሴ ውስጥ በልቤ ውስጥ እንዳለ እንዲሁ ያደርጋል። አገልጋይ ማለት በእግዚአብሔር ልብ ውስጥ እና በእግዚአብሔር ሀሳብ ውስጥ ያለውን የሚፈጽም። እስቲ አገልጋይ ማለት ነው በእግዚአብሔር ልብና በእግዚአብሔር ነፍስ ውስጥ ያለውን የሚፈጽም ነው። ምኞቱን የሚፈጽም አይደለም። ሳኦል ምኞቱን የፈጸመው፣ by the way፣ ሳኦል የእስራኤል ምኞት እንጂ የእግዚአብሔር ሀሳብ አይደለም። ሳኦልን ስትመለከቱ ሲደበቅ መንፈስ ቅዱስ እዛ ተደብቆ ሲመጣ የእስራኤል ምኞት ለማን ነው? ለአንተና ለአባት ቤት ነው አሉት። የእስራኤል ምኞት ነው ሳኦል እንጂ እግዚአብሔር ሀሳብ ያለበት ሰው አልነበረም። ምክንያቱም እንደ አሕዛብ የሚገዛ ንጉሥ አንግስልን ብለው ሳሙኤል ጋር ሲመጡ ሳሙኤል አለቀሰ። እንደ አሕዛብ አይነት ንጉሥ ነው የምንፈልገው፣ እግዚአብሔርን አንፈልግም ማለት። ሳሙኤል አለቀሰ። ሳሙኤል የበደሉት አንተን አይደለም እኔን ነው የበደሉት፣ እንዳሉት አንግስላቸዋል። አየህ፣ የእስራኤል ምንድን ነው? ምኞት ነው። ሆሴዕ ላይ ምን? በአመፃቸው ንጉሥ ለመኑኝ ሰጠኋቸው፣ በቁጣዬ ሻርኩት። Hello፣ በምን ሻርኩት? በአመፃቸው ለመኑኝ ንጉሥ ሰጠኋቸው፣ በቁጣዬ ሻርኩት። ለዚህ ነው 40 ዓመት ለመኑ፣ ሳኦልን ሰጣቸው። እርሱን ከሻረው በኋላ እግዚአብሔር በምድራችን የሚሻሩ ነገር ያብዛ። ከሱ ያልሆኑ ምንጮች በኢየሱስ ስም ይድረቁ። የሚሻሩ ነገሮችን ያብዛ። ሳኦልን ሻርኩት፣ ዳዊትን አስነሳሁላቸው። ስለ እሱም ሲመሰክር እንደ ልቤ የሆነ ፈቃዴን የሚያደርግ የእሴይን ልጅ አገኘሁት አለ። ስለዚህ ወገኖቼ እግዚአብሔር ይርዳን። አገልግሎት ማለት በእግዚአብሔር ልብ ውስጥ ያለውን መፈጸም ነው። እስኪ አሜን በሉ እስኪ።
አምልኮ ማለት የምታመልኩትን አምላክ፣ የምታከብሩትን አምላክ፣ የምትሰግዱለትን አምላክ፣ የምትወዱትን አምላክ፣ የምትገዙለትን አምላክ፣ የምትታዘዙለትን አምላክ መፍራት ነው። አምልኮ ማለት ፈሪሃ እግዚአብሔር በውስጣችሁ መኖር ነው። አምልኮ ማለት እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት መንቀጥቀጥ፣ መርበድበድ፣ መንቀጥቀጥ፣ መርበድበድ፣ መንቀጥቀጥ አይደለም። እግዚአብሔርን መፍራት ማለት ለእግዚአብሔር አምላክነቱ ለአባትነቱ የሚገባውን ክብር መስጠት ማለት ነው። አምልኮ ማለት መፍራት እግዚአብሔር። ስለዚህ ምን ይላል መጽሐፍ ቅዱስ ዘዳግም 4:9-10 ላይ? በምድር በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ለልጆቻቸውም ያስተምሩ ዘንድ ብሎ ይናገራል። በምድር በምንኖርበት ዘመን ሁሉ እግዚአብሔርን መፍራት ይማሩ ዘንድ ለልጆቻቸው ያስተምሩ ዘንድ ብሎ ይናገራል። ስለዚህ እግዚአብሔርን መፍራት እግዚአብሔር በምድራችን ላይ ያምጣ።
አሜን።
እስኪ በደንብ አሜን በሉ። ቀኑን ሙሉ እግዚአብሔርን በመፍራት ኑሩ ነው የሚለው። እነ ዳዊትን ስትመለከቱ ልጆቼ ሆይ ኑ እግዚአብሔርን መፍራት ላስተምራችሁ። አምልኮ እግዚአብሔርን መፍራት ነው። ዕብራውያን ላይም እንደዛ ነው የሚለው፣ በመፍራትና በማክበር በመንቀጥቀጥ የምናመልክበትን ጸጋ እንያዝ ይላል። ለምን? እግዚአብሔር የሚባላ እሳት ነው። እግዚአብሔር የሚባላ እሳት ነው ወገኖች። እግዚአብሔር እኮ በሲና ተራራ ላይ ሲወርድ ሲና ተራራ እስከ ሰማይ እሳት ይወጣ ነበር። ቀንደ መለከት አለ፣ ነጎድጓድ አለ፣ መብረቅ አለ። በጣም ጮቱ ሲሆን ተራራውን የሚነካ ተወግሮ ይሞታል ተብሎ ነበር። እንሞታለን። እግዚአብሔር አይናገረን፣ አንተ ተናገረን አሉት። ሙሴ ያላቸው ምንድን ነው? እግዚአብሔርን መፍራት በልባችሁ እንዲኖር። እስቲ በሉት። ይህንን እግዚአብሔር አደረገ። ስለዚህ እግዚአብሔርን መፍራት ሊኖረን ያስፈልጋል። ስናገለግልም በየትኛውም የህይወት ስርዓት ውስጥ እንደ ክርስቲያን አምልኮ ማለት እግዚአብሔርን በመፍራት መኖር ነው። እኔ ጋር ናችሁ? ቀኑን ሙሉ እግዚአብሔርን በመፍራት ኑሪ። ቀኑን ሙሉ እግዚአብሔርን በመፍራት መኖር። ስለዚህ እግዚአብሔርን መፍራት መንፈስ ራሱ አለ። ክርስቶስ ኢየሱስ ላይ ራሱ እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን መፍራት በምን? ሰው እግዚአብሔርን ሲፈራ ከኃጢአት ይርቃል። ኃጢአት እንደ ውሃ የምንጨልጠው ስለማንፈራው ነው። ዮሴፍ የዝሙት ግብዣ ቀርቦለት ልብሱን አውልቆ የሸሸው በታላቁ በእግዚአብሔር ፊት እንዴት ይህንን ኃጢአት እሰራለሁ ብሎ እግዚአብሔርን እፈራለሁ ብሎ ነው የሸሸው። እግዚአብሔርን መፍራት ከኃጢአት ያርቃል። እግዚአብሔርን የሚፈሩ ጠግበው ያድራሉ ይላል። እግዚአብሔርን የሚፈሩ ከምንም ነገር አይጎድሉም ይላል። ስለዚህ እግዚአብሔርን መፍራት፣ እስቲ በሉት እስቲ። ዳዊት ያስተማረው እግዚአብሔርን መፍራት። አሁን እኮ እኛ በቃ ትጥሳል፣ የት እንደሚጣስም እኔ ካስተማርን ላይቀር ህዝቡ እግዚአብሔርን መፍራት ነው። ትዝ ይላችኋል። በዘካርያስ ዘመን፣ በዘካርያስ ዘመን እግዚአብሔርን መፍራት ባስተማረበት ይላል። እግዚአብሔርን መፍራት ባስተማረበት በዘካርያስ ዘመን ህዝቡ እግዚአብሔርን ተከተለ። ስለዚህ እግዚአብሔርን መፍራት እግዚአብሔር በውስጣችን ይጨምር። በደንብ በሉ፣ በደንብ በሉ። ሌላው የመጨረሻው አምልኮ ማለት ለእግዚአብሔር ጸሎትን፣ ምልጃን፣ ልመናን ማቅረብ ነው። አሁን ይሄንን እውነት አውቃችሁ አርነት ብትወጡበት ህይወታችሁ 360 ዲግሪ ይለወጣል። ትምህርት እንጂ ሰውን የሚለውጠው ትንቢት ሰውን አይለውጥም። ትምህርት እንጂ አይምሮን የሚያድሰው ትንቢት አይምሮን አያድስም።